የዘንድሮ የፓሪስ ኦሎምፒክ እየተካሄደ እንደሆነ ይታወቃል። ግን ገና ከመክፈቻው አወዛጋቢነቱ እያነጋገረ፣ በአንዳንዶች ደግሞ ቁጣም የቀሰቀሰ ሂደቶች ተስተውሎበታል ማለት ነው። ከቴክኖሎጂ ረገድ ግን እስካሁን ከተደረጉት የኦሎምፒክ ስነስርዓቶችም ሆነ አጠቃላይ ሂደቶች በጣም የተሻለ ነው፣ አብዮትም ቀስቅሷል ተብሎለታል። በተለይም ደግሞ በዋናነት በ artificial intelligence የታገዙ ጉዳዮች እየተስተዋሉበት ነው ተብሏል። እንደውም International Olympic Committee የሚባለው፣ IOC የሚባለው፣ እንደ አጀንዳ artificial intelligence ን በዚህ ኦሎምፒክ ጎላ ብሎ እንዲታይ ድርሻውን እየተወጣ ወይም ደግሞ ትኩረት ሰጥቶታል ተብሏል። እንግዲህ እንደ IOC ወይም International Olympic ኮሚቴ እሳቤ ምንድን ነው? በቀጣይ ይህን artificial intelligence ን ወይም ሰው ሰራሽ አስተውሎትን በስፖርቱ ዘንድ በጎ ጎኖች እንዲኖሩት የበለጠ ለማስቻል ትኩረት እንዲሰጠው በዘንድሮ ኦሎምፒክ እንግዲህ እንደ አጀንዳ ተሰጥቶታል ተብሏል። በ artificial intelligence ከታገዙ ጉዳዮች በዚህ ኦሎምፒክ፣ በፓሪስ ኦሎምፒክ መካከል አንደኛው የ training ጉዳይ ነው ተብሏል። ይህም ማለት እንግዲህ በተለያዩ የስፖርት ዲሲፕሊን የሚወዳደሩ አትሌቶች የሚወስዱት ቅድመ ልምምድ በ artificial intelligence የታገዘ እንዲሆን፣ አሰልጣኞችም የተወዳዳሪዎቻቸውን የአካላዊ ብቃት፣ የውድድር ዘዴ፣ የጉዳት መጠንን የመቀነስ ስልት በ data በተመረኮዘ ሁኔታ እያቀላጠፉት ይገኛሉ ተብሏል። ለምሳሌ የህንዱ የጠረጴዛ ቴኒስ ተወዳዳሪ ልምምዱን ከሮቦት ጋር ያደረገ ሲሆን ይህም ከሰው ጋር ከሚያደርገው ልምምድ በፈጠነ በተሻለ ኳሶችን እንዲመክት፣ እንዲመልስ፣ አእምሮም ፈጠን ያለ እንዲሆን አስችሎታል ተብሏል። ለዚህም በ artificial intelligence የታገዘ hyper realistic ሶፍትዌሮች እንዲጠቀሙ ተችሏል ወይም ደግሞ አስችሏል ተብሏል። እና በቀጣይ እንግዲህ በስፖርቱ ዓለም ተጫዋቾች ወይም በተለያየ የስፖርት ዲሲፕሊን አትሌቶች ራሳቸውን የሚያለማምዱት በ AI የታገዙና በሮቦቶች የታገዙ እንዲሆኑ እየተደረገ ነው ተብሏል። ሌላኛው የዚህ የ surveillance ጉዳይ ነው። እንደውም አንዳንድ የውጭ ዓለም ሚዲያዎች ምን ብለዋል? "AI is watching you" የሚል ርዕስ ሰጥተውታል። ያም ማለት በፓሪስ ኦሎምፒክ የተገኙ ሰዎች በ artificial intelligence እየተመነጠሩ እንዲሁም ደግሞ በእይታ ውስጥ እንደወደቁ እንዲያውቁት የሚል እሳቤ ነው። ይህም ማለት እንግዲህ በ surveillance በብዛት የዚህ ኦሎምፒክ በሚካሄድባቸው ቦታዎች ዙሪያ ጥንቃቄ እንዲኖር፣ ወንጀሎች እንዳይሰሩ ቁጥጥር እንዲካሄድ ያንን የጸጥታ ኃይሎች የሚደግፍ artificial intelligence ከካሜራው ባለፈ ተገጥሟል ተብሏል። እና የዚህ የ cyber security ም ጉዳይ እንዲሁ ትኩረት ተሰጥቶት እየታየ ነው ማለት ነው። እና እንግዲህ በፓሪስ ኦሎምፒክ የታደሙ አትሌቶች የሚሆኑ ሰዎች ወይም ተመልካቾች በ AI በከፍተኛ ሁኔታ እየታሰሱ ድንገት አጠራጣሪ ነገሮችም ከታየ ወዲያው ፈጣን እርምጃ እንዲወሰድ ይህም አዲስ ነገር ነው ተብሏል። ሌላኛው በ social media ጋር በተያያዘ ነው። አትሌቶች ወይም ተወዳዳሪዎች በኦሎምፒክ በሚቆዩበት ጊዜ በ social media ማህበራዊ ትስስር ገጾች እነሱን የሚመለከት መጥፎ ወሬ እንዳይንሸራሸር፣ online abuse እንዳይገጥማቸው፣ አትሌቶችን የሚመለከት ምንም አይነት ክፉ ወሬ እንዳይንሸራሸር የሚከታተል፣ የሚቆጣጠር AI ተገጥሞ በስራ ላይ ይገኛል ተብሏል። ከዚህ በፊት ጣሊያን ሴሪያ ላይ የተለያዩ ሁኔታዎችን አስተውለን ነበር። በሊቨርፑልም እንደዚሁ በ social media የተለያዩ ትችቶች ገጥሟቸው ተጫዋቾች፣ አንዳንድ ተጫዋቾችም ደግሞ ያልተገባ ነገር በ social media አሰራጭተው ብዙ ቁጣን ቀስቅሶ ነበር። እና አሁን አትሌቶቹ ስነ ልቦናዊ ጉዳት እንዳይደርስባቸው እንዲሁም ደግሞ እንዲጠበቁ እነሱን የሚመለከቱ ወሬዎች በማንኛውም ማህበራዊ ትስስር ገጽ እንዳይንሸራሸር የ social media ን እቀባ በ artificial intelligence በኦሎምፒክ፣ በዚህ በፓሪስ ኦሎምፒክ እየተካሄደ እንደሆነ ተሰምተዋል። በተጨማሪ ማንኛውም ጥያቄ በፍጥነት የሚመልስ ለዚህ ውድድር የተዘጋጀ 365 የ AI chatbot ኦች በስራ ላይ ይገኛሉ ተብሏል። ሌላኛው የኦሎምፒክ ውድድሩ በቴሌቪዥንም ሆነ በሌሎች ምስሉን በሚሰራጭበት ጊዜ በከፍተኛ ጥራት እንዲተላለፍ እንዲሁም በ AI የታገዘ ፈጣን highlight ኦች ማየት እንዲቻልም ተደርጓል ወይም ደግሞ እየተደረገ ይገኛል ማለት ነው። ወይም የውድድሩን ምስል በፍጥነት ለማየት ስንፈልግ ወይም highlight ኦች ስንፈልግ ይሄ እንግዲህ በ artificial intelligence እየታገዘ ይገኛል። ሌላኛው በጣም እያነጋገረ የሚገኘው የዚህ የ voice cloning ጉዳይ ነው። ከዚህ በፊት የተለያዩ ፕሮግራሞችን ሰርተናል፣ የእኛን ሀገር ምሳሌ አድርገን ማለት ነው። ያው voice cloning እንደምናውቀው ለምሳሌ የኔን ድምፅ ወይም የሆነን ሰው የሚታወቅ ወይም የሆነ ዝነኛ ወይም ዘፋኝ ሊሆን ይችላል፣ ጋዜጠኛ ሊሆን ይችላል፣ የፖለቲካ ሰው ሊሆን ይችላል። ድምፁን የ15 ሰከንድ ወይም የሆነች sample በመውሰድ የዛን ሰውዬ ሙሉ ድምፅ ማስተረክ፣ ማስነበብ፣ ማስነገር የሚቻልበት እድል ላይ ነን በዚህ በ artificial intelligence ዘመን። ለዚህ ደግሞ እነ ElevenLabs እና ሌሎችንም ከዚህ በፊት ሰርቼላችሁ ነበር ወይም አቅርበነው ነበር ፕሮግራሙን። አሁን በዘንድሮ የፓሪስ ኦሎምፒክ ደግሞ በጣም እያነጋገረ የሚገኘው አንድ ታዋቂ ጋዜጠኛ አለ ወይም ደግሞ ስፖርቶችን የሚተነትን ባለሙያ አለ። ለምሳሌ በእግር ኳሱ እንደ ፒተር ድሩሪን እናስታውሰዋለን ወይም እናውቀዋለን። በእንግሊዝ ፕሪሚየር ሊግ፣ በዓለም ዋንጫዎች ላይም ይታወቃል። እና በዚህ ኦሎምፒክ ደግሞ ሚካኤል የሚባል ድምፁን እሱ ሳይናገር በመውሰድ በንጋታው የ10 ደቂቃ አጠቃላይ የኦሎምፒክ ውድድሩን እንደ highlight ወይም ደግሞ መልሶ የማሳየት ነገር ወይም ደግሞ የመተንተን ነገር የሚያካሄድ ድምፅ እሱ ባልተናገረበት ሁኔታ የእሱን ድምፅ በመውሰድ እየተጠቀሙ ይገኛሉ ተብሏል። ይህ ማለት እንደው ከዚህ በፊት እንደ ማስታወስ ያህል ብናደርገው ለምሳሌ እነ ፍቃዱ ተክለማርያም፣ ወጋየሁ ንጋቱን፣ በማስታወቂያው ደግሞ ሌሎች የምናውቃቸውን ድምፅ መልሰን በዚህ ዘመን መጠቀም የምንችልበት እድል እንዳለ ማሳያ ነው። እና ፒኮክ በተባለ platform ላይ የዚህ ሚካኤል የተባለ ሰውዬ ድምፅ በመውሰድ፣ የስፖርት ተንታኝ ነው፣ ድምፁ ያምራል፣ በደንብ አዋቂ ነው ይባልለታል እና iconic voice አለው ይባላል። እና የእሱን ድምፅ ባልተናገረበት፣ ምንም ባላለበት ሁኔታ የእሱን ድምፅ በ voice cloning እያስተነተኑት እየተጠቀሙበት እንደሆነ ተነግሯል። ለዚህም ግን የሚያስፈልገውን ክፍያ እና ተያያዥ ጉዳዮች እውቅናም የመስጠቱን ነገር እሱም እንደተስማማበት ተነግሯል። እና በዚህ ኦሎምፒክ ከታዩት ነገሮች አንዱ የ voice cloning ነው ማለት ነው። ቅድም ለማስታወቂያ ያልኳቸው የጋሽ ውብሸት ወርቅ አለማውን ድምፅ አሁን ለምሳሌ መጠቀም ቢያስፈልግ በዚህ ዘመን ለማስታወቂያ መጠቀም የሚቻልበት እድል አለ ማለት ነው። እና ብዙ ተያያዥ ጉዳዮች ተነስተዋል። በኦሎምፒኩ የ artificial intelligence ነገር እንደ አንድ አጀንዳ ተይዞ ወደፊት መጥቷል ማለት ነው።
የተከበራችሁ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like ማድረግ እንዳትረሱ።